የውጭ ኃይሎችን ጫና በመቋቋም ህዝባዊ አንድነታችንን ያሳየንበት የታላቁ የህዳሴ ግድብ ለዚህ መብቃቱ አስደስቶናል ሲሉ የህዝብ ተወካዮች ምክር ቤት አባላት ተናገሩ። የመጀመሪያውን ዙር የኃይል ማመንጨት እውን እንዲሆን በጋራ እንደቆምን ሁሉ ግድቡን ሙሉ ለሙሉ አገልግሎት እንዲሰጥ ለማድረግ ርብርባችንን መቀጠል ይገባናል ሲሉም መልእክታቸውን አስተላልፈዋል። ኤልሳ ጉሽ ዝርዝር አላት።
የሀገራዊ አንድነታችን ተምሳሌት፣ የማንነታችን የኩራት ምንጭ አባይ በሀገር አድሮ ጥቅም ለመስጠት ጉዞ ሲጀምር ሰንበትበት ብሏል። ታዲያ ኢትዮጵያውያንም ግድቡ እውን እንዲሆን ከኑሯቸው ከቤታቸው ቀንሰው ለመጀመሪያ ዙር ኃይል ማመንጨት እንዲችል አድርገውታል። አባይም ማደሪያውን በቤቱ አድርጓል። 6696 ኪሎ ሜትር የሚዘረጋውና 2700 ሜትር ኪዩቢክ በሰከንድ የሚወነጨፈው አባይ የመጀመሪያ ዙር ኃይል ማመንጨት ጀምሯል። የውጭ ኃይሎችን ጫና በመቋቋም ህዝባዊ አንድነታችንን ያሳየንበት የታላቁ የህዳሴ ግድብ ለዚህ መብቃቱ አስደስቶናል ሲሉ የህዝብ ተወካዮች ምክር ቤት አባላት ተናግረዋል።
አይጨርሱም፣ አያሳኩም ብለው ላሉ ጠላቶቻችን አሳክተን ውጤታማ ሆነን በመላው ሕዝባችን ትብብር፣ አንድነት፣ ሀብት፣ ጉልበት፣ እውቀት ውጤታማ ሆነን በማረጋገጣችን የተሰማኝ ደስታ ቀላል የሚባል አይደለም።
የህዝባችን ችግር እስከ መጨረሻው ይፈታል ብለን እንደ አይን ብሌናችን የምናየው ግድባችን ስለሆነ እኔ የትላንትናው ደስታዬ ወሰን የለውም።
ምናልባት ኢትዮጵያውያንን ከፖለቲካ ልዩነት ውጭ በተሻለ ያሰባሰበና አንድ ሀሳብ ላይ ያቆመ ፕሮጀክት ነው። ስለዚህ ከሂደቱ ጀምሮ የተጓተተ ቢሆንም የፕሮጀክቱ ስራ በአንድ ተርባይን በአንድ የ power unit ኃይል ማመንጨት መጀመሩ በጣም ትልቅ ደስታ ፈጥሮልኛል። በጣም ተደስቼ ነበር ትላንት።
የመሰረት ድንጋይ ከተቀመጠለት መጋቢት 24 2003 ዓ.ም ጀምሮ እናቶች ከመቀነታቸው ካስቀመጡት ገንዘብ አውጥተው በዝቅተኛ የኑሮ ደረጃ የሚኖሩ ኢትዮጵያውያንም ከዕለት ጉርሳቸው ቀንሰው የታላቁን የህዳሴ ግድብ እውን እንዲሆን አድርገውታል። ኢትዮጵያን በራሳቸው ለስኬት እንዲበቃ ያደረጉት ግድብ ነው ሲሉ የምክር ቤቱ አባላቱ ገልጸዋል።
እናቶች ሳይቀሩ ሽንኩርት እየነገደች ከምታገኘው ትርፍ ለአባይ ግድብ ብላ አስተዋጽኦ እስካበረከተች ድረስ፣ የቀን ሰራተኛ በጉልበቱ አድሮ ካገኛት ገቢ እስካካፈለና ግድቡ ላይ አስተዋጽኦ እስካበረከተ ድረስ ዛሬ ላይ ለደረስንበት እውነታ የህዝባችን ትልቅ ተሳትፎ ነበረበት ማለት ነው።
ካላቸው ላይ ሳይሆን ከሌላቸው ከኪሳቸው ከመቀነታቸው እናቶቻችን ፈተው ለእንደዚህ አይነት ሀገራዊ ፕሮጀክቶች ሁሌም ቀናይ መሆናቸውንና ለመልማት ለማደግ ተስፋ ያላቸው ህዝቦች መሆናቸውን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ድረስ የሚችሉትን በማድረግ ቀናይ መሆናቸውን በተግባር የገለጹበት ፕሮጀክት ነው የህዳሴ ግድብ በልዩ ሁኔታ ማለት ነው።
10 ሚሊዮን ሜትር ኪዩብ ጥቅጥቅ የአርማታ ሙሌት የሚፈልገው ታላቁ የህዳሴ ግድብ 14 ሚሊዮን ሜትር ኪዩብ የአለት ሙሌት የሚፈጀው የኮርቻ ግድብም ተጠናቋል። ይህም 50 ሜትር ቁመናና 5200 ሜትር ርዝማኔ ያለው። የምክር ቤቱ አባላትም የመጀመሪያው ዙር የኃይል ማመንጨት እውን እንዲሆን በጋራ እንደቆምን ሁሉ ግድቡ ሙሉ በሙሉ አገልግሎት እንዲሰጥ ለማድረግ ርብርባችንን መቀጠል ይገባናል ሲሉ መልእክታቸውን አስተላልፈዋል።
ቅድሚያ አገራዊ ፕሮጀክት መሆኑን የኃይል ማመንጫ ፕሮጀክት ብቻ ሳይሆን የኢትዮጵያን በሃይድሮፖለቲካና በጂኦፖለቲካ ያላትን ቁመና የሚያሻሽል ትልቅ ፕሮጀክት መሆኑን ተገንዝቦ ትልቅ የፖለቲካ ትኩረት፣ የፖለቲካ ድጋፍ እና የበጀት ክትትል ማድረግ አለበት ብዬ አስባለሁ። ኢትዮጵያውያንም እስካሁኑ እንዳረጉት ሁሉ ይህ የዘመናት የትውልዶች ህልም የሆነውን ፕሮጀክት በማሳካት ሂደት የአቅማቸውን ማድረግ መቻል አለባቸው።
ህዝብና መንግስት እጅና ጓንት ሆኖ እስካሁን ሲያደርገው የነበረውን ትብብር ከዛ በተጨማሪ ጨምሮ ማለት ነው ጨምረን ዳር ማድረስ አለብን የሚል ሀሳብ ነው ያለኝ።
ታሪካዊ ጠላት ምንጊዜም ጠላት እስከሆነ ድረስ ጠላትን ማሸነፍ የሚቻለው ደግሞ አንድ በመሆን ብቻ ነው። መላ ህዝባችን፣ አመራራችን በአንድ ተባብሮ ውጤታማ መሆን እንደምንችል ያረጋገጥንበት ጊዜ እንደመሆኑ መጠን ቀሪ ስራዎቻችንን በዚሁ ስኬታማ ለማድረግ ከወዲሁ መታተር ይጠይቃል ማለት ነው።
በውጭ ኃይሎች የአባይን ወንዝ ኃይል እንዳያመነጭ በግላጭም በእጅ አዙርም ሲያሰሩብን እንደነበር የሚታወስ ሲሆን አሁን ግድቡ ኃይል ማመንጨት መጀመሩ ለኢትዮጵያን ተስፋ ያለመለመ ለቀጣይ ተግባራትም ጠንካራ የልማት ተነሳሽነትን የሚፈጥር መሆኑን ጠቁመዋል።